السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። አረፋና ነቢዩላህ ኢብራሂም። ነቢዩላህ ኢብራሂም ዓለይሂ ሰላም የአረፋ በዓል ሲወሳ ሁሌም ታሪካቸው ይነሳል። ወደ አላህ ለመቃረብ ሲሉ 1000 ፍየል፣ 300 ከብትና 100 ግመል አረዱ። በዚህም ስራቸው ሰዎችና መላኢኮች ተገረሙ። ነቢዩ ኢብራሂምም እንዲህ አሉ፣ በአላህ ይሁንብኝ፣ ለእኔ ልጅ ኖሮ በነበረ በአላህ መንገድ ላይ አርደው ነበር። ከዚህ ንግግራቸው በኋላ ዘመናት አለፉና ወደ ተከበረችዋ ምድር በመጡ ጊዜ አላህ ልጅ እንዲሰጣቸው ለመኑትና ሰጣቸው። ኢብኑ አባስ እንዳስተላለፉት ከሀጀር እስማኤል ተወለደና 13 ዓመት በሞላው ወቅት ለነብዩ ኢብራሂም ሌሊት በህልማቸው ኢብራሂም ሆይ ስለትህን ሙላ የሚል መልእክት ተነገራቸው። ከዚያም ሲነጋ ኢብራሂም ይህ ጉዳይ እውን ከአላህ ይሆን ወይስ ከሸይጧን በማለት ይወዛገቡ ጀመር። በዚህም የተነሳ ዕለቱ የውመ ተርዊየህ ተባለ። ይህ ቀን የወርሃ ዙልሂጃ 8ኛው ቀን ነው። በዕለቱም ሐጃጆች ወደ ሚና ሄደው የሚያድሩበት ማለት ነው። በሁለተኛው ሌሊትም በድጋሚ ይህንኑ ህልም ተመለከቱ። የዚህን ጊዜ መልእክቱ ከአላህ መሆኑን አወቁ። በዚህም የተነሳ ዕለቱ የውመል አረፋ ተባለ። ይህ ቀን የወርሃ ዙልሂጃ 9ኛው ቀን ነው። ዛሬ ያለንበት ቀን ማለት ነው። ሐጅ ላይ ላልሆነ ሰው ቀኑን ሙሉ መጾም ያለፈውና የመጪውን ዓመት ወንጀል ያስምራል። በዕለቱም ዱዓ ማድረግና ማብዛት ተቀባይነቱን ያጎለብተዋል። ነቢዩ ኢብራሂም በሁለተኛው ቀን መልእክቱ ከአላህ መሆኑን የተረዱ ጊዜ በሶስተኛው ቀን ብቸኛውና ውዱ ልጃቸውን ነቢዩ ኢስማኤልን ለማረድ ተነሱ። ከዚያም እንደምናውቀው የሆነ ሆነ። ታሪኩ ይቀጥላል። ይህ ቀን የወርሃ ዙልሂጃ 10ኛ ቀን ነው። ዕለቱ የውሙን ነህር ተባለ። ለቻለ ሁሉ ኡድህያ ማረድ ይመጣል። ዱዓችንን፣ ጾማችንን፣ ንያችንን አላህ ይቀበለን። አላሁመ ሰሊ ወሰሊም አላ ነቢይና ሙሐመድ።